ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ በቀጥታ ዛሬ ይዘንላችሁ ወደ መጣነው አንገብጋቢ እውነት እናመራለን። ግዴላችሁም ደቂቃዎችን ብቻ ስጡና ስለዚህ እውነት አብረን እናውራ። እጅጉኑ የከፋው ጊዜ እየመጣ ነው። ይህንን ስንላችሁ ቀደም ሲል የኢትዮጵያ ትንሣኤ ቀርቧል እያልን እያወራን ነበረ። ለምንስ ስለ ኢትዮጵያ ትንሣኤ አናስብም? ኢትዮጵያን የብርሃን ጊዜ ለምን አናስብም? እርግጥ ጨለማ ውስጥ ብንሆንም አሻግረን ብርሃኑን እንመልከት እያልን ነው። ግን ያንን ስንል ድቅድቁ ጨለማ እጅግ አስከፊ ነው። 9 ሰዓት ሌሊት ብዙዎች የተኙበት ጊዜ ነው። ብዙዎች ኑሯቸውን፣ ሕልማቸውን፣ ስራቸውን ለደቂቃዎች ለሰዓታት ትተው ያረፉበት ሰዓት ነው። ግን በዚህ ሰዓት ሀገራችን ላይ ህዝቡ እንዲሁ ራሱን ጥሎ የሚተኛበት ሳይሆን በጾም በጸሎት መንቃት ያለበት ሰዓት ነው። ግዴላችሁም ከጨለማው አሻግረን የምናየውን ብርሃን ለመድረስ ዛሬ ቺን ሌሊት፣ ቺን ሰዓት፣ ቺን የሀገራችን የጨለማ የመጨረሻዋ ሰዓት ላይ ነቅተን መጠበቅ አለብን። ብዙዎችን እኛ በመቆማችን፣ እኛ በመስማማታችን፣ እኛ ልዩነታችንን ትተን በአንድነታችን ላይ ትኩረት በማድረጋችን ነገ ያልፋል፣ ነገ እንነጋገራለን ብለን ብዙዎችን ንቀንም ሆነ ገፍተን በማለፋችን ዛሬ ላይ ብዙዎችን እንደምናሻግር እመኑ። ግድ የላችሁም። ሀገራችን የተመሰረተችው በእኛው ላይ ነው። ወገኖቻችን እየተቀጠፉ ነው። ሀገራችን እጅግ አይታ ሰምታ በማታውቅበት እልቂት ውስጥ ነው ያለችው። ለምን የፖለቲከኞቻችንንና እያየን ያለነውን የአንዳንድ አፈቀላጤ የዩቲዩብ ሆነ የተለያዩ የሚዲያ በያሉበት ቦታ ላይ ደልቷቸው የተቀመጡ ሰዎችን ትመለከታላችሁ። ስለምንስ ስለ ቤተሰቦቻችሁ አታስቡም? ስለ ሀገር ማሰብ፣ ስለ ሀገር መኖር፣ ስለ ሀገር ፍቅር መናገር ትርጉሙ ምንድን ነው? ሀገራችንን ምን ያክል ነው የምንወዳት? ጥጋችንስ ምንድን ነው? በዚህን ሰዓት መቆም ያለብን በልዩነታችን ያሰፉ ሰዎችን የበለጠውን እየቆሰቆስን፣ እየገፋፋናቸው፣ እውቅናና ቦታ እየሰጠናቸው፣ አድማጮችን እያፈራንላቸው መቀጠል ወይስ እነሱን ባሉበት ቦታ ፍርዱን እግዚአብሔር እንዲፈርድባቸው ትተን ስለ አንዷ ኢትዮጵያ በዝምታ መጾም መጸለይ ነው የሚገባን? ይህንን መልሱልኝ እስቲ። ይህንን እያደመጣችሁ ያላችሁ አድማጭ ተመልካቾቼ ከሚገባው በላይ ቆስያለሁ። መልሼ በዚሁ ሚዲያ ላይ ለማቅረብ በሚል እጅግ በርካታ መረጃዎችን ለመሰብሰብ፣ ለማድመጥ፣ ለመመልከት እየሞከርኩኝ ባለበት ሰዓት የማይነገሩ ቢነገሩም ነገሮችን የመቆስቆስና የማባባስ ይሆንብኛል በሚል ውስጤ ያስቀመጥኳቸው እውነቶች አሉ። ግድ የላችሁም። እናንተም ጋር ከኔ ባሰ እጅግ በርካታ እውነቶች ሊኖሩ ይችላሉ። ግን ይሄ ሁሉ መነጋገር የሚቻለው ሰላም በሆነበት፣ ፍቅር ባለበት፣ አንድነት ባለበት፣ አንድ አስተሳሰብ ቁጭ ብሎ ማውራት በሚቻልበት ጊዜ ነው። እናንተ መልካም መልካሙን ባወራችሁ ቁጥር መልካሙን ለመጣል ለመደርመስ የሚሯሯጡ አካላትን እያጠነከራችኋቸው ነው። ዝምታ ግን መልስ ነው። በዝምታ ውስጥ ግን ጾም፣ ጸሎት ካለ ግድ የላችሁም፣ ህብረታችን ከእግዚአብሔር ጋር ይሆናል። እሱ ፈጥሮናል፣ እሱ ይወስናል፣ እሱ ይቀጣል። በዛሬው ፕሮግራማችን ላይ ይዘንላችሁ የምንቀርበው የምንነጋገረው በተደጋጋሚ በእኛም ፕሮግራም ሆነ በተለያዩ መድረኮች የተነገሩ፣ በተለያዩ ሚዲያዎች የተለፈፉ ብዙ መረጃዎች፣ እውነቶች ናቸው። በእነዚህ መረጃዎች ላይ እንደ ማንቂያ ደውል እንዲሆነን በርካታ ቢሆኑም እንደ ጥያቄ እያነሳን መልሱን ለእናንተው እየተውኩ አልፋለሁ። ውድ የሀገሬ ሕዝቦች፣ በዛሬው ፕሮግራማችን ላይ የረሃቡ መንስኤና ጥጉን፣ ትንቢታዊ መልእክቶች ስለ ረሃቡና ስለዚህ 2012 የመጨረሻው ሰዓት ምን ብለዋል? ቀደም ሲልም ስለ ረሃቡም ሆነ ስለ ሀገራችን ሁኔታ በተለያዩ ሚዲያዎች በተለይም conspiracy theory ይሏቸዋል፣ ሌሎችም እውነቱን ለማውጣት በሚሯሯጡ አካላት በርካታ መረጃዎች ተነግረውን ነበረ። እነዚህን መረጃዎች ወደኋላ እየሄድን አንዳንዶቹን እናነሳለን። ለእናንተም ማብራሪያውን እየገባችሁ መመልከት ትችላላችሁ። በደንብ በተብራራ ሁኔታ የሰራናቸው ስላሉ። በወሎ ወገኖቻችን በረሃብ እየተቀጠፉ ነው። ነገር ግን ይሄ የረሃብ ጉዳይ በወሎ ብቻ ነው ወይስ በተቀረው ክፍልም እንዲሁ ይቀጥላል?
በዚህ ጉዳይ ላይ እናወራለን። ቅርሶቻችን እየወደሙ ናቸው። ቤተክርስቲያኖቻችንም እየተቃጠሉ፣ መስጊዶችም እየፈረሱ ናቸው። አባቶች 24 ሰዓት ለዚህች ሀገር ብቻም ሳይሆን ለሰው ልጆች ለዓለም የሚጸልዩ አባት እናቶቻችን በየገዳማቱ፣ በየገጠሩ፣ በየገዳማቱ፣ በየቤተ ክርስቲያኑ እንዲሁ እያለቁ ነው። ስለዚህ ጉዳይ እናወራለን። ጽላተ ሙሴ፣ መስቀሉ፣ ጽዋው፣ ሌሎች የሚፈለጉ ነገሮች በምዕራባውያን ምንድን ነው? ትኩረታቸውንስ ሰሜን ላይ ያደረጉት ከምን ተነስተው ነው? እንዲሁ እየቀጠልን ደግሞ እስከ ዛሬ ድረስ የተነሳው የጦርነቱ አለመብረድ ሚስጥሩ ምንድን ነው? የዶክተር አብይ የአዲሱ ካቢኔ ምርጫስ እንዴት እንመለከተዋለን? መሪዎች እስካሁን ድረስስ ስለ ምዕራባውያን ተጽዕኖ ስለ ሀገራችን በሀገራችን ላይ እያደረጉ ስላሉት ስለ ምዕራባውያን ተጽዕኖ ለምን በልበ ሙሉነት ወጥተው መናገር አቃታቸው? ምናልባት ከዚህ ከካቢኔ ምርጫ በኋላ ይሄን እንሰማ ይሁን? እስከዛሬ ድረስ ስለ አባቶቻችን ትንቢታዊ መልእክቶች እንደሚቀበሏቸው፣ ኢትዮጵያ ወደ ታላቅነቷ እንደምትመጣ፣ ይሄ ሁሉ ችግር የምዕራባውያን እንደሆነም በአደባባይ ተናግረው ነበረ። ከዚህ በፊትም ሰርተን ነበረ። በግልጽ ማውጣት አልቻሉም ነው እንጂ ከዚህ በፊት ደጋግመው ተናግረው ነበር። የተናገሩበት መንገድ በሌላ መንገድ ነው እንጂ እስከዛሬ ድረስ ሲናገሩ ነበረ። እነዚያንም እያነሳን እንደዚሁ እናወራለን። ከዚህ ጋር ደግሞ የኢትዮጵያ ትንሣኤ የምንረዳበት መንገድ እንግዲህ ከዚህ በፊትም በተደጋግመን ሰርተናል። የኢትዮጵያ ትንሣኤ እንደሚመጣ የተለያዩ ፖለቲከኞችም ሆኑ ታዋቂ ግለሰቦች፣ ሌሎችም ኢትዮጵያውያን በጠቅላላ ኢትዮጵያውያንም ጭምር ኢትዮጵያ ትንሣኤ እንደሚመጣ ሃይማኖት፣ ዘር፣ ቀለም፣ ሌሎችንም ነገሮች ሳይገድቧቸው ሳይገድበን እያወራን እያወራችሁ ነበር። ግን የተረዳንበት መንገድ ምንድን ነው? ይህንን ነገር እናስቀምጣለን። አብራችሁን ቆዩ። እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁም ቆየው። በረከት ግዛቸው ነኝ። ዛሬ ምናልባት አንዳንድ የማነሳቸው ነገሮች ማብራራት ላያስፈልጋቸው የሚችሉ እውነቶች አሉ። ምክንያቱም ደጋግመን ስለሰራን፣ ደግመን እንደነገርናችሁ ደጋግመን የሰራናቸው ፕሮግራሞች ስላሉ ወደኋላ ተመልሳችሁ ማየት ትችላላችሁ። በዚህ ውስጥ ግን እንደ ጥያቄ የምናነሳቸውን ነገሮች ብዙዎቻችሁ ምናልባትም ሁላችሁም የምታውቁት ነው። ምናልባት ቅርጹን ቀይሮ በሌላ መንገድ ተነግሮን ውስጣችን ሊኖር ይችላል እንጂ በዚህ መንገድም ላናየው እንችላለን እንጂ ጥያቄዎቹ ሲነሱ፣ ሀሳቦቹ ሲነሱ፣ እስካሁን የዘረዘርናቸውንም ስናነሳቸው አንደኛ ሰዓትም ይገድበናል። ሁለተኛ ግን እነዚህ ነገሮች ሲነሱ በዙሪያችን ያሉ ነገሮች ስለሆኑ ቆማችሁ እንድታስተውሉ፣ እንድታጤኑ፣ ነገሮችንም በተረጋጋ መንገድ የመጨረሻው ሰዓት ላይ ከሀገራችን ጎን የምንቆምበትን ነገር እንድንፈጥር ነው። ስለዚህ ጉዳዩ የፖለቲካ አይደለም። ጉዳዩ የነ ዶክተር አብይ ካቢኔ ትክክል ነው ትክክል አይደሉም ያለ ማለት ጉዳይ አይደለም። ጉዳዩ የትግራይን ህዝብ ህወሓት ወይም ደግሞ የነ አቶ ጌታቸው ረዳን የፖለቲካ አስተሳሰብ የጦርነት ሁኔታም ይሄም ልክ አይደለም የሚል ልክ ነው ልክ አይደለም የሚል ጉዳይ አይደለም። ጉዳያችን አንድና አንድ ብቻ ነው በዚህ በአሚዲያ የምናቀርበው። ስለዚህ በስር በምትጽፏቸው comment ኦችም ሌሎች እንዳይበረዙና የምናወራውን ነገር በሌላ angle እንዳትወስዱበት የፖለቲካም የሃይማኖትም የትኛውንም አይነት ነገር ጥግ ይዘን እያወራን አይደለም። ግን እየመጣ ያለውን ፈጦ እየመጣ ያለውን የሀገራችንን ሁኔታ እንዴት ነው ይሄ ነገር ሊሆን የሚችለው? እንዴትስ እየሆነ ነው? እኛስ ምን ማድረግ አለብን? ትኩረታችንስ ምን ድረስ ነው መሄድ ያለበት? የሚሉትን ነገሮች በተብራራ ሁኔታ አብረን እያወራን እንዘልቃለን። እንደ idea ም ሀሳብ የምናነሳው በዙሪያችን ያሉ እውነቶች ስላሉ በእነዚያ ዙሪያ ላይ ትኩረት ሰጥተን እናወራለን። እንደ ሚዲያም ፕሮግራም አድርገን ስንሰራ ሰዎች የሚነቁበትን በብዙ ደረጃ በአንድ ፕሮግራም ተገልጾ ማያልቀውን ነገር እያነሳን ግን በዙሪያቸው ያሉትን ነገሮች ትኩረት አድርገው ቆሞ እንዲያስተውሉ ነው እና በዚህ አይነት መንገድ እንድትመለከቱት እንድትሰሙን እንጠይቃለን። በቀጥታ ወደ መጀመሪያ ጉዳያችን እንገባለን። ስለዚህ የረሃቡ መንስኤና ጥጉ፣ ትንቢታዊ መልእክቶች፣ በዚህ ጉዳይ ላይ research ኦችን በመስራት ወደ ምስራቅ አፍሪካ የረሃብ ችግር እንደሚመጣ በዚህም ቀድሞ ጥንቃቄ መንግስትም ህዝብም እንዲያደርግ የተነገረ የነበሩ እውነቶች አሉ። እስቲ ለደቂቃዎች ይሄንን አስቡ። በሀገራችን አሁን ላይ የረሃብ ሁኔታ አይሎ እየመጣ ነው። የእርስ በርስ ጦርነት አለ። ምዕራባውያን ማዕቀብ ጥለዋል። እንዲሁ ደግሞ የእርስ በርስ ሹክቻዎችን እየሰማን እያደመጥን ነው የምንገኘው። ውድ የሀገሬ ህዝቦች፣ የሚዲያ አድማጭ ተመልካቾች፣ በእውነት ከልቤ ነው ምለው፣ እንደ ታናሽነቴ በትህትና የትኛውም የእድሜ ክልል የትምህርት ደረጃ ልትኖሩ ትችላላችሁ። የሃይማኖት አባቶቻችንም እንደምታደምጡን ስልክ ስደውሉልንም እናውቃለን። ግን የረሃቡን ጉዳይ ሲነሳ ምናልባት የአማራ ህዝብ ጉዳይ ብቻ ነው? የትግራይ ህዝብ ጉዳይ ብቻ ነው? የወሎና አካባቢው ህዝብ ጉዳይ ብቻ ነው? መቼም በዚህ ጉዳይ ላይ የረሃቡን ሁኔታ ትንታኔ የሚሰጡ፣ ስለ ረሃቡ ጉዳይ የሚያወሩ፣ መገለጫዎችን የሚያስቀምጡ በርካቶችን እየተመለከትኩ ነው። በእውነት ረሃብ መገለጫ አለው?
ውድ የሀገር ህዝቦች፣ በየደቂቃው እየረገፉ ያሉ ህዝቦችን ለምንድን ነው ማስተዋል የከበደን? የእኛ ንግግርና የእኛ ንትርክ የበለጠውኑ ምናልባት ለማገዝ እጁን ሊዘረጋ የሚሯሯጠውን በፌስቡክም ሆነ በተለያዩ መንገዶች ለዚህ ህዝብ ሰዎች እንዲደርሱ ከኪሳቸው ያለውን አውጥተው እንዲያግዙ በሚያደርጉበት ጥረት ላይ ምናልባት አንዳንዶች በሚዲያ ወጥተው ከኛ ዘር ጎን አልነበሩም፣ ከኛ ጋር አልነበሩም በሚል ተልካሻ የሆነ አስተሳሰብ ምናልባት ብዙዎች እንዳይረዱ እንዳያግዙ እያደረጉ የሚገኙ ሰዎች አሉና በእውነት ረሃብ ግን ጥግ አለው። ለምንድን ነው ስለነሱ ማውራት፣ ስለነሱ የሚወሩ ነገሮችን ለብዙዎች እንዲዳረስ ማናደርገው? ለምንድን ነው መጸለይ ማንችለው ስለነሱ? ስለምንድን ነው ስለነሱስ መጮህ ማንችለው? በያለንበት በተለይ በውጭ ሀገራትም የምትገኙ በሀገር ውስጥም የምትገኙ ነገሮችን አስተባብሮ ለህዝቡ መድረስ የሚቻልበትን መንገድ ለምንድን ነው መፍጠር ያቃተን? እኛ እጃችንን ታጥበን ሰውነታችንን ታጥበን ሲያሻን እንደፈለግን እየደፋን የምንጠቀመውን ውሃ ለደቂቃዎች አጥቶ በውሃ ጥም የሚያልቀውን የሀገሬን ህዝብ ምን ነው ዘነጋችሁት? ምንድን ነው እየሆንን ያለ ነው? በእኛው ጥፋት፣ በእኛው እርስ በርስ ፖለቲካ ሽኩቻ፣ በእኛው እርስ በራስ ያለመግባባት፣ የፌስቡክና የዩቲዩብ ወይም ደግሞ የተለያዩ የማህበራዊ ሚዲያዎች በምንሰጣቸው ትችቶች እና በምንገፋቸው አካላት የተነሳ ምንም የማያውቀው ለፍቶ ግሮ ሰርቶ የሚኖረው ሀገር የሚቀልበው ህዝብ የሚጠጣውን ውሃ አጥቶ እኛ እንደፈለገን እየተራጨን ስናድር ምን ነው ማሰብ አቃተን? እርግጥ ጦርነት ክፉ ነው፣ ግን ረሃብ ከዚያም እጅግ የበለጠ ነው። ምናልባት ዘረኝነት ክፉ ሊሆን ይችላል፣ ረሃብ ግን ከዚያ ይከፋል። ምናልባት መገፋት፣ መውደቅ፣ ዘር የምንለውን የምንቆጥረውን ስሙን እንኳን በውሉ የማናቀውን እየጠራን ስንቦዳደን እውነት አለን ስንል፣ ረሃብ ግን ከዚያ ይከፋል። እስቲ ያስቡት። የትኛውም የኢትዮጵያ ክፍል ወደ ገጠሩ ሂዱ። የትኛው ፖለቲካ ሁኔታ አጣላቸው? በየትኛውስ በኩል በየትኛውስ ነገር ምን አደረጉን? ወደ ገጠሩ ክፍል ሂዱ እስቲ። ሳያውቁን በእንግድነት ቤታቸው ስንሄድ በልተን የማንጠግብ የምንመስላቸው ወገኖቼ ዛሬ ተርበዋል። አርሰው ለፍተው ሀገር የሚቀልቡ መሀል ላይ ደላላው፣ መሀል ላይ የተለያዩ ነገሮች የተባሉ ሲገፉ የነበሩ የሰሩትን ያክል ሩቡን የማያገኙ የሀገሬ ሕዝብ ዛሬ ግን በረሃብ እየተቀጠፈ ነው። ሀገር የቀለበ ገበሬ ዛሬ ለልጁ የሚያበላው አይቶ ልጁ እያየው በየቦታው እየወደቀ ይገኛል። ሃይማኖትን ጠባቂው ሕዝብ ቤተክርስቲያኑ፣ መስጊዱ ዛሬ እየተቃጠለበት ነው። ባህል ወጉን ጠባቂው ወገኔ ዛሬ በጣም በሚገርም ሁኔታ ባህላችንን ስተን፣ ማንነታችንን ስተን፣ ማህበራዊ ግንኙነታችንን ስተን፣ እርስ በራስ ስንጣላ፣ እርስ በራስ ስንባላ፣ ግን በዚያ ውስጥ ኢትዮጵያዊነት እየተባለ የሚነገርለት ባህሉን፣ ስርዓቱን፣ ወጉን፣ ደንቡን ጠብቆ ከማንም ሳይጣላ ሀገራችንን ኢትዮጵያን ዛሬም ድረስ ባህሏን፣ ስርዓቷን፣ ወጓን ጠብቆ ያኖረው ያ ወገኔ ዛሬ ጠባቂ አጥቷል። ተከራካሪ አጥቷል። ለሀገር ዘብ የቆሙ ስንቶች ሀገር ተወረረ ሲባል እየበሉ ካሉበት፣ እያረሱ ካሉበት ተነስተው በሚገርምና በሚደንቅ ሁኔታ ሀገርን ሲጠብቁ ባልገባቸው መልኩ በማያውቁት ባልተሳተፉበት ነገር ላይ ሀገር ተወረረች ሲባል ቤተሰቡን ጥሎ፣ ቀዬውን ጥሎ፣ የሚሰራውን ስራ ትቶ፣ ከሚበላውን የቆረሰውን እንጀራ ወደ አፉ ሳይልክ ሀገር ተወራለች በሚል ተነስቶ የሚሮጠው ወገኔ ዛሬ ሀገር አይደለም ቄ አጥቷል፣ ቤት አጥቷል፣ መኖሪያውን አጥቷል። ምን ባየበት ቀደም ሲል ይሄ ከነሱ ይልቅ ለእኛ በየሚዲያው ሲነገረን የት ነበርን? ምን ነው ይህንን ወደ ኋላ ሄደን ማስተዋል ከበደን? ዛሬም ትላንት ተነግሮን ዛሬ የተሸነፍንበትን እውነት ቆመን ያስተዋልነውን ነገር ሳያሳስበን ዛሬም እንባላለን። ዛሬም ትላንት ቀደም ሲል በትንቢታዊ መልእክቶቻቸው አባቶቻችን ወደ ከተማዎች እየመጡ መልእክቶችን እየላኩ ግዴላችሁም የመከራ ጊዜ ከፊት ለፊት አለ፣ የረሃብ፣ የእርስ በርስ ጦርነት፣ የወረርሽኝ እንዲሁም የሌሎች ነገሮች አሉ እያሉ ሲያስጠነቅቁን ጆሮ ዳባ ልበስ ብለን አልፈን ዛሬ ላይ ሁሉም ሆነ፣ ረሃቡም መጣ። መንግስት ሲገለበጥ የሚቀጣው ገበሬው፣ ባላገሩ፣ ሀገር ለፍቶ የሚያበላው ሀገር ጠባቂው ያ ባላገር እሱ ነው የተወቀሰ ያለው። የተነገረን ለእኛ ነው፣ የሰማነው እኛን ነን፣ እያጠፋን ያለነው እኛን ነው። እኛ ትላንትም በኮሮናውም ሰዓት ያለንን በልተን ባለው ተስማምተን አለፍን። እነሱ መንገዱም ተዘጋ፣ ነገሮችም ሆኑ። የተጎዱት እነሱ ናቸው። ዛሬም ተመልከቱ። የእርስ በርስ ጦርነቱም ሲነሳ በዚያም በዚህም ወገን ያለ አንድ ኢትዮጵያዊ በማያውቀው በማይመለከተው ነገር በፖለቲከኞች ታስሮ ተነስ ተዋጋ ሲባል የሚሞተው የሚያልቀው እሱ ነው። አሁንማ ይሄ ቀስ በቀስ እየገባ ያለው፣ ሰፈር ውስጥ እየገባ፣ መንደር ውስጥ እየገባ፣ የሚኖሩበትን ቦታ አፈናቅለው በየከተማው እንዳላጎረሰ እንዳላበላ፣ ምግብ አጥቶ ውሃ አጥቶ ዛሬ በውሃ ጥምና በምግብ ልጁን እያጣ፣ ወገኑን እያጣ፣ እናቱን እያጣ፣ ሚስቱን እያጣ ምን ባደረገበት? ቀድሞ የተነገረንን ነገር ባለመስማታችን፣ ሰምተንም እየተፈጠረ ያለውን ነገር አይተን ዛሬም መናገራችን ይሄው ለዚህ ዳረገን። ምንድነው ትርጉሙ? ዛሬም ትክክል አይደለም ትላላችሁ? ከስር ገብታችሁ ትጽፋላችሁ። ይሄ ነው ኢትዮጵያዊነት? እኔ አይገባኝም። ያደግኩባት ኢትዮጵያ ይቺ አይደለችም። የማውቃት ኢትዮጵያ ይቺ አይደለችም። የማውቀው ወገኔ ይሄ አይደለም። ምንድን ነው የሆነው? ፖለቲከኛ የምንላቸው ሰዎች በቁጥር ይሄን ያክል ብሎ የማይሞሉ ናቸው ከኢትዮጵያ ሕዝብ አንጻር። ግን ዛሬም ወደ አንድነት መምጣት እንዳንችል ምዕራባውያን በሴሮቻቸው ከፋፈሉን ስንል የተለየ ተአምር ያወራን ይመስል፣ የተለየ የማይመስል ነገር ያወራን ይመስል፣ ዛሬም በየምዕራባዊ ሀገር ላይ ያለውን ተጽዕኖ እያወቃችሁ እያደረጉ ያሉትን ሌሎች ሀገሮች ላይ ብቻ ሳይሆን በህዝቦቻቸው ላይ የሚያደርጉትን የአእምሮ ማደንዘዝ፣ እርስ በርስ ያለመስማማት፣ ሰውን ከህሊናው ጋር እንዳይግባባ የሚያደርጉትን ሩጫ፣ ዓለምን አንድ አድርጎ ለመግዛት የሚሄዱበትን መንገድ፣ ይህንን ያልተረዳችሁ፣ ይህንን ተረድታችሁ ወደ ሀገራችሁ መልሳችሁ ሀገራችሁ ላይ የተደረገ ያለው ይሄ መሆኑን አስተውላችሁ መልሳችሁ negative ነገር የምታወሩት የምናወራው እኔና እናንተን ግን የሚጎዳው ባላገሩ ነው፣ ሀገር ቀላቢው፣ ሀገር ጠባቂው። ስለዚህ እየሆነ ያለው ከዚህ በፊት በትንቢታዊ መልእክቶቻችን አባቶችም እንደተናገሩት፣ ጥናቶችም ሳይንሳዊ ጥናቶችም የሚያመለክቱት የአንበጣ መንጋ የጎዷቸው ቦታዎች ወሎን ብቻ አይደለም፣ ትግራይን ጭምር ነው። ኦሮሚያም አለ። ሁሉም ቦታ የአንበጣው መንጋ ተከስቷል፣ ተበልቷል፣ እህል የለም፣ ማዕቀቦች መጥተዋል። እቺ ሀገር በአራቱም አቅጣጫ ተከባለች። ፖለቲከኞቻችን የራሳቸውን መንገድ ይወስኑ፣ የዛኛውንም መንገድ፣ ዋናው እሱ አይደለም። ጸሎት ያሸንፋል፣ ፈጣሪ ያሸንፋል የምትሉ ከሆነ በያላችሁበት ለምንድን ነው መጸለይ ስለ ሀገራችን ያቃተን? ለምንድን ነው negative ነገሮችን comment ኦችን ከስር እየገባን ነገሮች እንዲባባሱ የምናደርገው እየጻፍን? አያችሁ፣ እኔ በታናሽነቴ የገባኝን ያረርኩበትን እውነት ነው እየነገርኳችሁ ያለሁት። እንደ ፕሮግራም ራሱ አንዳንድ እውነቶችን አውጥቶ ለመስራት ምናልባት እየፈራንበት ያለንበት ሁኔታ ነው የሚገኘው። ለምንድን ነው እሱ መስበር ያቃተን? ስለዚህ ውድ አድማጭ ተመልካቾቻችን፣ ቀድሞ የተነገረው ትንቢታዊ መልእክት ወሎ ጋር ብቻ አይደለም ያለው። አንዳንድ ሚዲያዎች ላይ እሰማለሁኝ። ትላንት ቄሮ በሚል ተነስተው ወጣቶች ሀገር ሲለውጡ፣ ብዙ መስዋዕት ሲሆኑ፣ እዚህ አካባቢ የነበሩ ሰዎች ለእኛ አልቆምም የሚሉ አንደበታቸውን ሞልቶ የሚያወሩ ሰዎችን በዩቲዩብ የተመለከትኩ ነው። በቀጥታ ስርጭት የምናውቃቸው ሰዎች፣ ስሞችን አልጠራም እኔ፣ ታውቋቸዋላችሁ። እነዚህ ወገኖቻችንን በየትኛው አንደበት ነው፣ በየትኛው እጃችንስ ነው like የምናደርገው? በየትኛው ነገር ነው የምንደግፋቸው? ጥጋችን ሰዎች አይደለም፣ እነሱ አልተከፋፈሉም። ስለ ሀገር ሲሉ የሞቱ ወጣቶች፣ ትላንት ስለ ሀገር ሲሉ የተሰዉ ወጣቶች ስለ ኢትዮጵያ እያወሩ ነበረ። ስለ ሀገር ነው፣ ሀገር ነው የዳነችው። ዛሬ ላይ እነሱን አትርዱ፣ እነሱን አታግዙ፣ ከኛ ጋር ነበሩም በፊት በሚል አሁንም እየከፋፈሉ እያወሩ ያሉ ሰዎችን ለምንድን ነው subscribe አድርገን የምንከተላቸው? ለምንድን ነው like እና ወይም ደግሞ negative የሆኑ ስድቦችን comment ኦቻቸው ላይ ገብተን የምንጽፈው? እያበረታናቸው እኮ ነው። በአንድ ግለሰብ ሀገር እንዴት ይረብሻል? ውድ የሀገር ህዝቦች፣ ስለዚህ ረሃቡ እነሱ ጋር እንደማይደርስ፣ የኔ ወገን ትላንት ሲጠቃ የኔ ወገንን አላገዙም እነዚህ ሰዎች፣ ስለዚህ እነሱ ረሃቡ ይቅጣቸው የተለመደው ነው እያሉ የሚያወሩ ሰዎችን ምን ያክል አርቀው እንደማያስቡ ለምን አንረዳቸውም? የአንበጣው መንጋ እኮ የተባሉባቸው መላው ኢትዮጵያን እኮ ነው ያጠቃው። ረሃቡ እኮ አሁን አይሎ አልተወራም እንጂ በርካታ ቦታዎች ላይ ገብቷል እኮ። የስንዴ እርዳታም ሆነ የውጭ ኃይል እርዳታዎች የሉም በዚህን ሰዓት ላይ። ስለዚህ ሀገር በዚህን ሰዓት ማዕቀቡ ብቻ ቢኖር፣ የአንበጣው መንጋ ተከስቶ ረሃብም ባይከሰት የምግብ እጥረት እንደሚኖር ይሄ እኮ ሳይታለም የተፈታ ነገር እኮ ነው ከምናየው ነገር አንፃር። ስለዚህ ወገን እያሉ የሚጠሩ፣ የእኛ አልተራበም፣ ስለዚህ እነሱ የተለመደ ነው ረሃብ፣ አንረዳም፣ አታግዙ እያሉ የሚያወሩ አካላት ነገ የነሱ ቦታ ላይ አሁን ረሃቡ እነሱ አካባቢ ላይ እንደጀመረ መላውን ኢትዮጵያ እያራወጠ እንደሆነ ምን ነው መገንዘብ አቃታቸው? ታዲያ ለእነዚህ ነው መመለስ የምንችለው?
ስለዚህ መላውን ሀገር ላይ ረሃብ አለ። ከውጭ የሚገቡ ስንዴ ድሮም የማይጠቅሙን የተለያዩ እህሎች የተለያዩ ማዕቀቦችም ስለተጣሉ ሀገራችን ወደድንም ጠላንም የምግብ እጥረት እንደሚኖር፣ ብዙ ቦታዎች ችግር፣ ረሃብ እንደሚኖር ይሄ እኮ ሳይታለም የተፈታ ነገር ነው። ስለዚህ ትንቢታዊ መልእክቶችንም ወደኋላ ተመልሰን ስናይ፣ ጥናቶችንም ተመልሰን ስናይ፣ አሁን እየሆኑ ያሉትንም ነገሮች ተመልሰን ስናይ ትኩረታችን ሚዲያዎች የሚያወሩት አንድ ቦታ ላይ ስለሆነ ነው እንጂ ረሃቡ ሀገራችን ላይ በደንብ አይሎ መምጣቱን አስረግጦ መናገር ይቻላል። ስለዚህ ከአሁኑኑ ነው ስለ ሀገራችን ማሰብ ያለብን። ከአሁኑኑ ነው ተዘጋጅተን መጠበቅ ያለብን። ስለዚህ ውድ አድማጭ ተመልካቾቻችን ይህንን ትኩረት አድርጋችሁ እንድታስቡ በሚል የኛውን መልእክት ማስተላለፍ ፈልጋለሁ። ከዛ ውጪ ሰዓትም እየገደበን ስለሆነ የተለያዩ በዚህ ጦርነቱ በሚካሄድባቸው ቦታዎች ላይ የተለያዩ ቅርሶች እየወደሙ ነው። እነ ላሊበላ ያልኛ የምናውቃቸውን ወይም ሚዲያዎች የሚያውቋቸውን ስጋት ላይ ናቸው ይላሉ እንጂ ቅርሶች እየወደሙ ነው። ማንም ይሁን ማንም የሚያወድመው ዞሮ ዞሮ የኢትዮጵያ ቅርስ ነው እየወደመ ያለው። ቤተክርስቲያኖች እየፈረሱ ነው። ቤተ መስጊዶች እየተነኩ ነው ያሉት። 24 ሰዓት የሚጸልዩ አባት እናቶቻችን በየቤተ ክርስቲያኑ በየገዳማቱ ገብተው ዓለም በቃም ብለው ለሰው ልጅ ለዓለም የሚጸልዩ አባት እናቶቻችን እየተገደሉ ነው ያሉት። ተፈናቅለው እየወጡ ነው ያሉት። በመነኑበት ቦታ ላይ፣ ዓለም በቃም ባሉበት ቦታ ላይ እየሄዱ የሚተነኩሷቸው ለምንድን ነው? ምንድን ነው እዛ አካባቢ ያላቸው ፍላጎት? ምንስ ለማድረግ ነው እየፈለጉ ያሉት? ይህንን ቆመን ስናስተውል ወደ ኋላ ስንሄድ ሀያላን ሀገራት ራሳቸውን ሀያል ለማድረግ ታቦተ ጽዮንን ይፈልጋሉ። እቺን ሀገርም ከሚፈልጓቸው ትልቁና ትልቁ ዋነኛው ነገር ታቦተ ጽዮን ነው። ሙሉ መስቀሉ እንዳለ ሀገራችን ላይ በመረጃ ጭምር ከዚህ በፊት ከዚህ ፕሮግራም ቀደም ብለን የሰራነው ፕሮግራም አለ፣ ተመልከቱት። ጽዋዎቹ፣ ሌሎች በጣም በርካታ ቅርጾች፣ ድርሳናቶቹ የሚፈልጓቸው በጣም በርካታ እውነቶች አሉ። እነ መጽሐፈ ራዝኤል የህይወት መጽሐፍ በጣም በርካታ እውነቶች አሉ። ሀገራቸውን ዓለማቸው እየጠፋች ነው። በዚህን ሰዓት ሰደድ እሳቱን ተመልከቱ። ጎርፍ ያሉትን ነገሮች ሚዲያዎች እነ ቢቢሲ፣ ሲኤንኤን፣ አልጀዚራ፣ ሌሎች ሚዲያዎች አይዘግቡም። እሱን ከዘገቡ እየተሸነፉ ነው ያሉት። ምክንያቱም የእግዚአብሔር የቁጣ እጅ ተነስቷል። የእግዚአብሔር የቁጣ እጅ ተነስቷል። እንደሚሰበሩ ያውቁታል። ከረሃቡ ደግሞ ዞር ስንል ቅርሶቻችን፣ አባቶቻችን ቤተክርስቲያናቱን እየወደሙ ነው ያሉት። በመሀል ላይ የተጎዱ ያሉት። እኛ በምንጣለው ባላገሩ ያልቃል። አንሰማም በምንለው የምዕራባውያን ተጽዕኖን ከሌላ አንጻር በምናይበት መንገድ ላይ ወይም ደግሞ ይህንን ሰምተን ማስተጋባትና እርስ በራስ መግባባት በማንችልበት ሁኔታ ላይ ደግሞ እነሱ እርስ በራስ ውስጥ ውስጡን የሚፈልጉትን ከዚች ምድር ላይ የሚፈልጉትን ነገሮች እየወሰዱ ነው። በቅርቡ ራስ ደጀን እንመታለን፣ አሜሪካን ያናወጠውን አውሎ ነፋስ ከዚህ ከራስ ደጀን የተነሳው በሚሳኤል እንመታለን ሲሉ በአደባባይ የተናገሩለት ያ ቦታ እዛ አካባቢ ማሰስ የሚፈልጓቸው መውሰድ የሚፈልጓቸው ነገሮች አሉ። ምክንያቱም ጊዜ የላቸውም። ሀገራቸው እየወደመች ነው። ጊዜው እንደደረሰ ያውቃሉ። እሳቱ፣ ሰደዱ፣ ጎርፉ እያጠቃቸው ነው። 2015 ለነሱ በጣም መጥፎ ጊዜ ነው። 2014 ግን የመነሻው ጊዜ ነው። አስቴሮይዶች እየመጡ ነው። በጥናት የተደገፈ እውነት በቅርቡ ሰርተናል። ከሁለት ከሶስት ፕሮግራም በፊት ተመልከቱ። ተመልከታችሁ ብቻ አትለፉ። ደጋግማችሁ ለመመልከት ለማድመጥ ሞክሩ። እየተሰሩ ያሉትን እውነቶችን ለማድመጥና ለመመልከት ሞክሩ። እያለቁ እየወደቁ ነው ያሉት። የእግዚአብሔር የቁጣ እጅን በየሚዲያዎች ላይ የሚሰሩ ከሆነ ያ የእግዚአብሔር እጅ መነሳቱን እየተሸነፉ እንደሆነ፣ የገመቱት ነገር ከእቅዳቸው ቀድሞ እየሆነ እንደሆነ እየተመለከቱ ነው ያሉት እና ይህን ማስተጋባት ከጀመሩ ብዙ በእጆቻቸው የያዟቸው ነገሮች ይወድቃሉ። ምክንያቱም በደንብ የሰለጠኑ መናገር የሚችሉ ሰዎችን አፍርተዋል። እነዛን ሰዎች ደግሞ ያሰሩበት ነገር አለ። ያ እንዳይወጣ ነው እያደረጉ ያሉት እንጂ እየተቀጡ ነው ያላችሁት በእነሱ ሀገር ነው። ብዙዎቻችሁ ኢትዮጵያውያን ይህንን የምትሰሙ ከዚህ በሀገራችሁ ላይ የመጣውን በምድራዊ ኃይሎች የመጣውን እሳት እኩል መጋፈጥ ማትችሉ ከሆነ፣ ለአንድነቷ ለሰላሟ ማትጮሁ ከሆነ፣ እየሞቱ ያሉ ስለ አባቶቻችን 24 ሰዓት በእነሱ ጸሎት ነው ይህችም ሀገር ያለችው እኛም ያለነው። ቤተክርስቲያን እንዳይዘጋ 24 ሰዓት ቆመው ገንዘብ ሳይሆን ጸሎት ገንዘባቸውን አድርገው ሳንከፍላቸው ንስሐችንን ተቀባይ አባቶቻችን አጥማቂ አቁራቢ ቀሳውስቱ፣ ጳጳሳቱ፣ መናኞች ይኸው በየገዳማቱ እያለቁ ነው። ቅርስ አያስነኩም። ቅርሶች ሲነኩ ሀገርን መንካት እንደሆነ ያውቃሉ። ለምን እንደቆሙም ያውቃሉ። ቢሞቱም እነሱ የቆሙለት ፈጣሪያቸው አይክዳቸውም። እኛ ግን በዚህ ጭንቅ ሰዓት ላይ ሁለቱ ወንድማማቾችን ጥል በዚህና በዛ እየተቀባበልን እንጨዋለን። እንዴት ነው ጽላተ ሙሴው የተቀመጠበት ቦታ ማያሳስበን? እንዴት ነው ትላንት ስለ ሀገር የሚጸልዩ እናት አባቶቻችን በየገዳማቱ ያሉበት ያን በትግራይ ውስጥ የሚገኙ ገዳማቶች፣ ቤተክርስቲያናቶች፣ እናት አባቶቻችን በጸሎት 24 ሰዓት የሚለምኑን እንዴት ነው ስለነሱ ማሰብ ማንችለው? ስለዚህ በሁለተኛ ደረጃነት ያነሳነውን ስለ ቅርሶቻችን፣ ቤተክርስቲያናት፣ በየመስጊዱ አባቶቻችን 24 ሰዓት የሚጸልዩልን ጽላተ ሙሴን ጨምሮ መስቀሉ፣ ጽዋው፣ ሌሎች በርካታ እውነቶች፣ ድርሳናቱ እነዚህን ተነጠቅን ማለት ባዶቻችንን ቀረን ማለት ነው። ልክ ይታየኛል አንድ ሰው የሚለብሰውን ልብስ አውልቆ እርቃኑን መንገድ ላይ ቢሄድ ሰዎች ከርቀት አይተውት ነው የሚሸሹት። የለበሰውን ልብስ ለብሶ ያለችዋን ድሪቱ አጥቦ ለብሶ ያቺን ለብሶ ቀና ብሎ ሲሄድ ግን ብዙዎች ይመለከቱታል፣ ብዙዎች ይፈልጉታል፣ ብዙዎች ይጠጉታል። ግድ የላችሁም እርቃናችንን እንዳንቀር ልብስ የሆኑን በግርማ ሞገስ ያለበሱንን አባቶቻችንን በጸሎታቸው በምህላቸው 24 ሰዓት የሚጸልዩልንን አባት እናቶቻችንን እነዚያን ገዳማት፣ እነዚያን ቤተ ክርስቲያኖች፣ እነዚያ ቅርሶች ሀያልነቷን ሙሉ አድርገዋት ቀና ብላ ኢትዮጵያ እንድትሄድ ቀና ብለን ቀና ያለ ታሪክ እንድናወራ ያደረጉትን እነዚያን ቅርሶች ሲነኩ ያንገብግበን። ስለነሱ ይሁን ጉዳያችን። ዛሬ ተመረጠ፣ ዛሬ ወረደ፣ ዛሬ መጣ፣ ዛሬ እንደዚህ ሆነ ስለሚለው አይሁን። የምንሰማቸውን ሚዲያዎች ጭንቅላቶቻችንን በዚያ ውስጥ ሰብስበው እንዳያስቀምጡን እባካችሁ ከነዚያ ነገሮች ወጥተን እንደዚህ አይነት ቦታዎች ይሄ ሆነ ይሄ ገባ ሲባል እዛ ጋር ስላሉት ስለ አባት እናቶቻችን ስለ ወገኖቻችን ይሁን። ግድ የላችሁም። ቆማችሁ ንግግሬ ለማስተዋል ከሞከራችሁ በጣም ብዙ ነገሮች በውስጡ መወራት ስለሚችሉ ከሰዓትም አንፃር እየቆጠብኩ እንደ ማንሻ እንደ ማንቂያ እያወራው ስለሆነ ይሄንን እየተመለከታችሁ እለፉ። ያለውን ክፍተት እየሞላችሁ መንሳት ያለብኝን ነጥቦች ሳትሰቷቸው በደንብ አስተውሏቸው። ግድ የላችሁም። እያንዳንዱን እያነሳሁት ያለሁትን ነገር በፕሮግራም ለመስራት በግሌ ሞክረናል፣ በአሚዲያ ሞክረናል፣ እኔና ባልደረቦቼ የተቻለንን ያክል። ስለዚህ ወደ ኋላ ሄዳችሁ ማብራሪያ ስትፈልጉ መመልከት ትችላላችሁ። ግን እያወራሁ ያለሁትን ነገር ጫፏን ሳነሳ ምን እየሆነ እንዳለ ሁላችንም እያየን ስለሆነ ምን እያልኩ እንደሆነ ይገባችኋል። ማሰሪያውንም ጭምር። የጦርነቱ አለመብረድ እስከዛሬ ድረስ ሚስጥሩ ምንድነው? የምዕራባውያን ሴራ እንደሆነ ሁላችሁም ታውቃላችሁ እንጂ የተለየ ነገር እንዳሌለው ታውቃላችሁ። እዚህ ጋር የምዕራባውያን ሴራ ነው። ጦርነቱ እንዲበርድ አይፈልጉም። እነ ሱዳንን ያነሳሉ፣ በተደጋጋሚ ያነሳሉ። እነ ሱዳን ይነሳሉ፣ ኢትዮጵያን ለመተንኮስ ይፈልጋሉ። ምዕራባውያን በዛ በኩል ግፊት አድርገውባቸው፣ ምክንያቱም አባይን ይፈልጋሉ። ምክንያቱም የውስጥ ለውስጥ ዋሻ እየገነቡ ነው። ከነ ዱባይ የላቁ ወደፊት ከነዳጇ በላይ ትልቅ ቱሪዝም ትስባለች፣ ትልቅ ገንዘብ ታመጣለች ከምትባለው ሀገር በላይ የውስጥ ለውስጥ ዋሻ እየሰሩ ነው ምዕራባውያን እዚሁ አረብ ሀገራት መሀል ላይ። ይሄ የአባይ ውሃ ውስጥ ለውስጥ ወስዶ ከግብፅ ቀጥታ የዚያ ከተማ ትልቁ ከተማ ከዚህ በፊት ፕሮግራም ሰርተናል፣ ገብታችሁ ተመልከቱት። ያን ንጹህ ውሃ ለዛች ከተማ ማድረስ የሚችለው ይሄ ነው፣ ከአባይ የሚሄደው ነው። ስለዚህ በዛ በኩል የተጎዱ ነው። ግብፅ ውስጥ ትልልቅ እርሻዎች ያሉት የእንግሊዝና የአሜሪካን ነው፣ በተለይ የእንግሊዝ። ስለዚህ አባይ ስትነካ ሀገራቸው ሀያልነታቸውን ከሚያስጠብቁ በርካታ ቦታዎች ላይ ገዝተውም ሆነ በኃይላቸው የተቆናጠጧቸው በርካታ ነገሮች ከሚነኩባቸው ውስጥ አንደኛው ደግሞ ይሄ ነው። በርካታ ነገሮችን ማንሳት ይቻላል። ስለዚህ ኢትዮጵያን በነኩ ቁጥር ምን እየሆኑ እንደሆነ አስተውሉ። ቀጥታ መግባት አልቻሉም፣ ቀጥታ መስበር አልቻሉም። በጸጥታው ምክር ቤትም አሉ በተለያዩ መንገዶች ኢትዮጵያ ላይ ውሳኔ ለመወሰን ሲነሱ ሀገራቸው ላይ እየተፈጠረ ያለውን ነገር የተመለከታችሁ ነው። አስተውላችሁታል? ግን አስተውላችሁታል? የእርስ በርስ ጦርነቱን የሚፈልጉበት ያልኩትን ጉዳይ ተመልሼ እመጣበታለሁ። ግን G7 ሀገራት የሚባሉት እና G20 ሀገራት የሚባሉት አሉ። እነዚህ ሀገራት ከነዚህ ሀገራት ውጪ እስቲ የተፈጥሮ አደጋ የተለያዩ ነገሮች እየደረሱባቸው ያሉትን ሀገሮች ጠቁሙ። ችግርም እየተፈጠረባቸው ያሉ ሀገራትን በዚህ ሰዓት በተለይ ተገብታችሁ ተመልከቷቸው። እነዛ G20 ሀገራት ወይም G7 ሀገራት የሚባሉ አሉ። እነሱን ሀገራት ተመልከቷቸው። እነሱ ናቸው ይህ የሰደድ እሳቱም ከየት እንደመጣ የማይታወቅ የሰደድ እሳቱም ጎርፉም ማዕበሉም የተለያዩ ነገሮች እየተጠቁ ያሉት። እስከዛሬም በታሪክ ስንመጣ እነሱ ናቸው ችግር እየደረሰባቸው ያለው። እነ ራሽያም በዚህ ተጠቂ ነበሩ። የሆነ ሰዓት ላይ ግን እጃቸውን ማውጣት ቻሉ።
ልክ እንደ ማብሪያና ማጥፊያ አንዴ ይጠፋሉ፣ አንዴ ይበራሉ። በዚያው መጠን ነገሮችን ለማስተካከል እየሞከሩ ነው። ስለዚህ እነዚህ ሁሉ ሀገራት ኢትዮጵያን በነኩ ቁጥር የሚደርስባቸውን ነገር ያውቃሉ። ለዚህ ነው የእርስ በርስ ግጭት በሀገራችን ላይ እያነሱ ያሉት። ያንንም በየትኛውም መንገድ ቢሆን እየደገፉ ያሉት በዚህ ነው። እነሱ ሀገር እንደዚህ የተለያዩ እርዳታዎች እንዳይደርሱን፣ የተለያዩ ነገሮች እንዳይሆን፣ መንገድ ተዘጋግቶብን በሱዳን በኩል ተዘግቶ በዚህ በኩል ይላሉ። በዛ በኩል ያሉ አካላት ግን ኔትወርክ ይጠቀማሉ። በተዘጋበት ኔትወርክ ግን ትልልቅ ነገሮችን ያካሂዳሉ። Live ፕሮግራሞችን ይሰራሉ። ከዚያም የተሻለ ትግራይ ላሉ ወገኖቻችን በረሃብ ተጠቁ፣ በውሃ ጥም ተጠቁ፣ ኔትወርክ የለም፣ ብዙ ነገሮች የሉም በሚል ብዙ ነገሮችን ለማስተጋባት ይሞክራሉ። የፖለቲካ ጨዋታ ነው። ያንን ግን አልፈው ተርፈው ብዙ እነሱ ውጊያው እንዲቀጥል መሳሪያዎችን የመስጠት፣ ኔትወርኮችን የመዘርጋት፣ እነሱ እንደፈለጉ ጦርነቱ ብቻ የሚካሄድበትን የሚፋፋምበትና የሚቀጥልበትን መንገድ ለመስራትና ለማካሄድ የሚሯሯጡ አካላት ሲሯሯጡ ስንመለከት ለምንድን ነው ይሄንን መጠየቅ ያቃተን? ይሄን ስንጠይቅ ስለዚህ የተለየ እነዚህ ምዕራባውያን ሀገራት ያንን ድጋፍ እያደረጉላቸው ነው። ምግብና መጠጡን ለምንድን ነው መስጠት ያቃታቸው፣ ማድረስ ያቃታቸው? ልክ በፊት እንደሚባለው ለአፍሪካውያን መሳሪያ ይሰጣሉ፣ ምግቦቻቸውን ይወስዳሉ። ይህንን ነው እያደረጉ ያሉት። ያላቸው አማራጭ በየትኛውም መንገድ ላይ መሳሪያዎችን እያቀረቡ፣ የተለያዩ መንገዶችን እየሰጡ አሁን ካለው መንግስት ጋር እንዲጣሉ የማድረግ፣ ምክንያቱም እዚህ ጋር የአንዳንድ የማይቀበሏቸው ነገሮች የተፈጠሩ ስለሆነ፣ ስለዚህ እሱ በዛ ውስጥ ግን ሁለተኛ target ኣቸው ደግሞ ቅርሶቻችንን ማጥፋት፣ የሚፈልጉትን ነገር መውሰድ ነው። ስለዚህ ጦርነቱ ያልቆመበትና የማይቆምበት ምክንያት ይሄ ነው። ግን ከአቅማቸውና ከሚፈልጉት ውጪ የሚሆንበት ጊዜ ቅርብ አይደለም፣ በእኔ እይታ። ስለዚህ ይሄን አይረዱትም ፖለቲከኞቹ? ይረዱታል። በተደጋጋሚ በምዕራባውያን ተጽዕኖ እንዳለባቸው፣ ኢትዮጵያ ትንሣኤ እንደሚመጣ በየመድረኩ ይናገራሉ። የእኛ መሪዎች ዶክተር አብይን ጨምሮ አቶ ሽመልስ አብዲሳም የተለያዩ ነገሮችን እንሰማለን። በመሀል ግን ይሄን ኢትዮጵያ ትንሣኤ እንደሚመጣ ነገሮች ሁሉ እንደሆኑ ልክ እንደናንተና እንደኛም እኮ ሚዲያ ይከታተላሉ፣ ይሰማሉ። ኢትዮጵያ ውስጥ ተወልደው ነው ያደጉት። አይረዱትም አይደለም። እንኳን እነሱ አይደለም ከተማና ሀገር በየትኛውም ደረጃ ወርደው ከቀበሌ ከቀበሌ መንደር ድረስ ያለውን ነገር እውነት የሚደርሳቸው እንደዚህ አይነት ነገሮችን አይሰሙም አንልም፣ ይሰማሉ። በተለያዩ ጊዜያቶችም ለመናገር ሞክረዋል፣ ግን ፊት ለፊት አይደለም። የምዕራባውያን ተጽዕኖ ከአንድ ሀገር አንፃር ከሚመጣባቸው አንፃር ነው። አሁን ፈጦ እየመጣ ነው። ስለዚህ ምናልባት እየሰማን ካለነው አዲስ የካቢኔ ማዋቀር ወይም ደግሞ አዲስ ስልጣን ላይ የሚመረጡ አካላት ከዛ በኋላ ምናልባት የምጠብቀው ነገር ምናልባት ከመንግስት ደረጃ የምዕራባውያን ተጽዕኖ እንዳለ፣ የሚፈልጉት ነገር ምዕራባውያን እንዳለ በግልጽ ይናገራሉ፣ ከሰማናቸውም በላይ ይናገራሉ ብዬ እጠብቃለሁ። ግን መንግስት ሀገር አያሻግርም፣ ህዝብ ሀገር ያሻግራል። መንግስት ማለት ህዝብ ነው ልትሉኝ ትችላላችሁ። እንዲህ በተከፋፈለበት ሁኔታና እርስ በራስ እየተጣላን ባለንበት ሁኔታ ላይ ምናልባት ይህን ማለት ስላልደፈርኩኝ ነው። የእኛ አንድነት ነው የሚያሻግረን፣ የመንግስት አንድነት አይደለም፣ የመንግስት መጠናከር አይደለም። ትላንት የነበሩ ዛሬ የሉም፣ ዛሬ ያሉት ነገ አይኖሩም፣ በተፈጥሮም ይሁን በተለያዩ መንገዶች። ስለዚህ የምንቀጥለው እኛ ነን። የምንቀጥለው እኛም ብቻም ሳይሆን ለነገ ትውልዶችም ጭምር የሚተርፍ ነገር ጥለን ማለፍ ካልቻለን ሀገራችን ከዚህ በላይ በባሰበት ሁኔታ የመጨረሻዎቹን አካባቢዎች እንደምታልፍ ነው የሚሰማኝ። ስለዚህ አንድነት ስንል አንድ ለመሆን ሳይሆን አንድ ስለ ሀገራችን የሚሰማን ስሜት አንድ እንዲሆን ነው። እርግጥ ልዩነት ሊኖር ይችላል። እርግጥ እርስ በራስ ልንጣላ እንችላለን። ማንስማማባቸው ብዙ ነገሮች ሊኖሩ ይችላሉ። ግን እንዴት ሁላችንም ኢትዮጵያ ሀገሬ ለምንላት እቺ ምስኪን ሀገር በእሷ እንኳን እንዴት አንድ መሆን አንችልም? ስለዚህ ተመሳሳይ ነገር እያወራን፣ ተመሳሳይ ነገሮችን እየተሰማንም እርስ በራስ እንድንባላ የተሰራብንን ሴራ ቆማችሁ ማስተዋል ትችላላችሁ፣ መናገር ትችላላችሁ። ከእኛ አንደበት በላይ ምናልባት እኛ subscribe ሰርተን ነገሮችን ትኩረት ሰጥተን እንደዚህ ሚዲያዎችን ሰርተን ማውራት ቻልን እንጂ ከኛ በላይ ማውራት የሚችሉ በጣም በርካቶች አሉና እነዚህ ነገሮች እየሮጥን ያነሳነው፣ ከላይ ከላይ ያነሳነው፣ ደግሜም እንደምናገረው እያንዳንዱን ነገር ወደ ውስጥ ገብተን አውርተናል። የተሰማኝን ስሜት ግን አሁን እያየሁት ካለሁት ነገር አንፃር ለመተንፈስ ያክል በውስጡ ደግሞ እናንተ አድምጣችሁት ለምትጽፏቸው ለእያንዳንዱ comment ኦች፣ ለእያንዳንዱ ለምትሰሟቸው ነገሮች ጥንቃቄ እንድትሰጡ። ብዙዎች negative ነገር ሲያወሩ negative ነገር በማውራት አይደለም ሀገር ምድነው መተው የሚባል ነገር አለ። ምክንያቱም ብዙ ህዝብ አለ በእኛ መናገር ውስጥ ሚዲያ ላይ የምንሰራ፣ ሚዲያ ላይ ተደማጭነት ያላቸው በጣም በርካቶች እንዳሉ አውቃለሁኝ። በሚሰሯቸው ዜናዎች ግን ለትውልድ ለነገው ትውልድ አንዳች ነገር ጥለው ቢያልፉ መልካም ነው ብዬ አስባለሁኝ። ያመኑበትን ነገር ብቻ ማውራት መልካም አይደለም። ሰዎች በግል ነው ያመንነው፣ ምናልባት በመረጃ ይሆናል ያመንነው፣ ግን የአብዛኛው እውነት ስንደምረው እና የአብዛኛውን ነገር ቆመን ስናስተውለው ጉዳዩ የአሸናፊነትና እውነትን የመያዝ ብቻም አይደለም። በሀሰተኛ መንገድ እየሄዱ ያሉ ያልገባቸውንም ሰዎች ስለነሱም ነው ማሰብ ያለብን። ቆመን በዝምታ ውስጥ ግን ደግሞ ከተቻለን ደግሞ ነገሮችን በእርጋታ ተመልክተው ወደዚህኛው መንገድ እኛ ወዳየንበት እውነተኛው ትክክለኛው መንገድ እንዲመለሱ ቆመን ስለነሱ ነው ማሰብ ያለብን፣ ስለነሱ ነው ማዘን ያለብን እንጂ እኛ ጋር እውነት አለ እነሱ ልክ አይደሉም በሚል አይደለም። ይስታል ማንም ሰው ነው። በዛ ውስጥ ግን ቀድሞ የተነገሩ ትንቢታዊ መልእክቶች አሁንም ተፈጽሟል። ከዚህ በላይ አየሎ እንዳይመጣ ግን ጾም ጸሎቱ ቢበረታ ላለውኝ የሃይማኖት መሪዎችም የሃይማኖት አባቶችም በተለይ መምህራን በዩቲዩብ ላይ የምታስተምሩ ባካችሁን በየቀኑ ሰው ጭንቀት ውስጥ አለ እርግጥ ነው። ግን ከዚያ በላይ ግን በየቀኑ ውስጥ ያለመሰልቸት ስለ ሀገር አንድነት፣ ስለ ሀገር ፍቅር እንደዚህ አይነት መልእክቶችን ማስተላለፍ አለባችሁ ብዬ አስባለሁ። ቅርሶቻችንን እየወደሙ ነው ያሉትና መንግስትም ትኩረት እንዲያደርግ የተቻላቸውን እንድታደርጉ ግፊት ማድረግ የሚችሉ ሰዎች በዛ ውስጥ ደግሞ 24 ሰዓት ለህዝብ ለዓለም የሚጮህ የሚያለቅሱ አባት እናቶቻችን ቀሳውስቱ እያለቁ ነው። መስጊዶች እየፈረሱ ነው። ብዙ ህዝቦች እያለቁ ነው። እና ድርሳናቶቹ ኢትዮጵያን እስከዛሬ ታላቅ አድርገው የቆዩ ምዕራባውያን የሚፈለጉ እነዚያ ሁሉ ነገሮች እየወደሙ ነው። እና ነገ ከነገ ወዲያ በምንሰማቸው ነገሮች ራሳችንን ነገ ላይ ተወቃሽ ከምናደርግ ራሳችን ከምንጸጸት አሁኑኑ ማድረግ የምንችላቸውን ነገሮች እናድርግ፣ ድምጽ እንሆናቸው። ምክንያቱም እነሱ ኔትወርኩም የለም ማውራትም የሚችሉበት ነገር ላይ አይደለም ያሉት እና ለእነሱ ድምጽ እንድንሆን ባሉበት ቦታ ላይ ህዝቡ እየሰማ እንደሆነ መንግስት ከአቅሙ በላይ ሊሆንበት ይችላል። እርግጥ ነው ጦርነት መሀል ላይ ያሉት ግን በተቻላቸው መጠን ህዝቡ ጋር እንዲደርስ ትኩረት እንዲደረግ እንዲጸለይላቸው የተቻለንንም ሁሉ ለማድረግ አንድ ስንሆን ነው ይሄ ሁሉ የምናወራው። እንደዚህ አይነት ነገሮችን share በማድረግ ስናስተጋባ ነው። በምንቻልበት በምንሰራበትም ቦታ ላይ እነዚህ ነገሮችን መጻፍ ስንችል የሚጽፉ መምህራኖች የሚሰሩባቸው ቦታዎች ላይ ለነሱም በየስር ገብተን comment ኦቻቸው ላይ እንደዚህ አይነት ነገሮችን መጻፍ አለብን። እየጻፍን እንንገራቸው ቢያንስ ስለ አባቶቻችን ስለ ቅርሶቹ እነዚያ አባቶች 24 ሰዓት የሚጸልዩን አባቶች የት ነው ያሉት? ጦርነቱ መሃል ላይ ነው ያሉት እና ስለ እነሱ ለምንድነው መነገር የማይችለው? ሰዎች እንዲጸልዩ በጸሎትን ቢያንስ የጸሎት ምላሽ እንድናደርግላቸው ቢያንስ ሰዎች እንዲጸልዩ ስለዛ ጉዳይ እንዲያወሩ comment ኦች ላይ እየገባችሁ ከስር ጻፉላቸው። ስለ መምህራኖችንም የተለያዩ በዚህ ጉዳይ ላይ የሚያገባቸውንም አካላት በዛ ጉዳይ እንዲያወሩ ተከታዮቻቸው ስለሆናችሁ ገብታችሁ ብትጽፉላቸው ብትገፋፏቸው ቢያንስ በእናንተ በመጻፋችሁ ደጋግማችሁ የነሱ አንደበት ትሆናላችሁ ማለት ነው። ይሄንን ማለት እፈልጋለሁኝ። ከዛ ውጪ የጦርነቱ አለመብረድ ሚስጥር ከምዕራባውያን ተጽዕኖዎች ጋር አድርገን እያሰብን አዲሱ ካቢኔ አሁን የተመረጡት በእነሱም ላይ ደግሞ አዲስ ነገር ይዞ ይመጣሉ። አዲስ ነገር ይዞ ይመጣሉ ስንል ምናልባት የምዕራባውያን ተጽዕኖ በሀገራችን ላይ እንዳለ በሰሜኑ በኩል የሚደረገው ጦርነት ላይ ሙሉ ነገር አድርገው ባያወሩም በንግግሮቻቸው ውስጥ ቢገልጹም ግን ብዙ ህዝቡ አይረዳውም በዛ መንገድ ላይ ምክንያቱም መተንተን ያስፈልጋል ቃላቶቻቸውን እና ከዚህ በፊት የሰራናቸው ፕሮግራሞች አሉ። ወደኋላም ተመልሳችሁ ማየት ትችላላችሁ። አሁን ላይ ግን ያንን ሙሉነት የሚፈልጉትን ነገር ሲይዙ ምናልባት ነገሮች ይስተካከሉና እነዚያ ተጽዕኖዎች እንዳሉ ምናልባት እንደዚህ አይነት አዲሱ ካቢኔ አዲስ የመጣ ነገሮች እንግዲህ የሰላም ያደርገውና በዛ አይነት መንገድ ላይ ብዙ የምዕራባውያን ተጽዕኖ ነው አይሎ እስከዛሬ ድረስ እየቀጠለ ያለው። ጦርነቱ ምን ያክል ይሄዳል የሚለውንም ሊነግሩን ሊያስረዱን ይችላሉ ብዬ አስባለሁ። ይሄ በስተመጨረሻ እንግዲህ የኢትዮጵያ ትንሳኤ የምንረዳበትን መንገድ ብዬ የዛሬውን ፕሮግራም እዚህ ላይ ላብቃ። የኢትዮጵያ ትንሳኤ ስንል ብዙዎቻችን በአንደበታችን እንናገራለን። ታዋቂውም አዋቂውም ሁሉም ይናገራል። የኢትዮጵያ ትንሳኤ ስንል ግን ኢትዮጵያ ወደ አንድነቷ የምትመጣበት፣ ወደ ፍቅሯ፣ ወደ ሀያልነቷ የምትመጣበት ነው የምንለው። በእኔ አረዳድ ነገሮችን እስከዛሬም እዚህ ላይ ትኩረት አድርጎ ለመስራት ለመጠየቅ እንደሞከርኩትም ብዙዎች ይህንን ኢትዮጵያ ትንሳኤን ወስዶ ኢትዮጵያ የተለየች ሀገር የሚያደርጋት ምንድነው? ምንድነው ትንሳኤዋስ ምንድነው ሊሆን የሚችለው? ከዚህ በላይስ አይሎ ይመጣና ነገሮች ችግር ውስጥ ይገባሉ እንጂ ልክና አባ ዘወንጌል ዘኢትዮጵያን ጨምሮ ሌሎች እንደተናገሩት የኢትዮጵያ ትንሣኤ በ2015 ወይም ደግሞ በቅርብ ጊዜ አይሆንም ብለው እንደሚናገሩት እንሰማለን፣ እናደምጣለን። ስለዚህ እንደዚያ አይነት ነገሮች ደግሞ የሚፈጥሯቸው ነገሮች አሉ። ሌሎች ሰዎች ላይ የሚፈጥሯቸው ነገሮች አሉ። አረዳድ ላይ የሚፈጥረው ነገር አለ። ነገር ግን አሁን በዚህን ሰዓት ሰደድ እሳቱ በዓለማችን ላይ ተከስቷል። ምዕራባውያን እየተመቱ ነው። የተለያዩ ነገሮች እንግዲህ ናሳ ጭምር አስቴሮይዶች እየተጠጉ ነው ወደዚች ምድር፣ ምድርን ይመቷታል። ስለዚህ በሁለተኛ ከዚህ ፕሮግራም ቀደም ብሎ ሁለተኛ ፕሮግራም ላይ እንደሰራ ነው እነ ናሳ በተለያዩ ገጾችንም በመክፈት ሌሎችም እንደዚህ conspiracy theory ላይ እንደዚህ የሚሰሩ የተለያዩ አነፍናፊ ጋዜጠኞችም ጭምር መረጃውን የሚያወጡ ከአቅማቸው በላይ ስለሆነ እነ ናሳ አንቀበልም በሚል ነበር። አሁን ላይ ግን የእነሱን ተቀብለው እያስተጋቡ ነው። እነሱም መረጃዎችን እየለቀቁ ነው እና ህዝብ ብዙዎቹ እየፈጠኑ ስለሆነ ስለዚህ በተለያዩ ምክንያቶች በጥፋታቸው ባደረጉት ነገር ይቀጣሉ። እነዛ አስቴሮይዶችም እነዚህን ሀገራት፣ ሀያላን ሀገራት በተለይ ያወድሟቸዋል፣ እንዳይመለሱ እንዳያንሰራሩ አድርገው። ያኔ እዚሁ ባለችበት ቦታ ላይ፣ እንደኔ አረዳድ እዚሁ ባለችበት ቦታ ላይ ኢትዮጵያ ሀያል ትሆናለች። ምክንያቱም ሀያል ነን የሚሉ ሀገራት ከተመቱ መውደቂያቸው እቺ ሀገር እንደምትሆን እየተመለከትን ነው። እየከበቧትና እየወሩ ያሉት ይሄንን እውነት ነው እና እቺን ሀገር ሰብረው ለመግባት በሚያደርጉበት ሰዓት ላይ አሁን ሰደድ እሳቱ፣ ጎርፉ፣ የተለያዩ ነገሮች እንዳሉ ሆነው ከላይ የሚወድቁ አስቴሮይዶች ላስ ቬጋስ ኔቫዳን ጨምሮ ሌሎች እንግዲህ ቆማር የመጨረሻው ትልቁ ቦታ ነው። ሌሎችም እጅግ በጣም አጸያፊ የሆኑ ነገሮች የሚደረጉበት የዓለማችን እጅግ በጣም ወደ ሲኦል ሲኦል የሆነ ቦታ ነው። በምዕራባዊ በዓለሙ ግን ስንመለከተው ደስታና ፌሽታ ያለበት ቦታ ሌሎችም በርካታ ዓለማት ይመታሉና እነዚህ በተለይ G20 ሀገራት የሚባሉ ወይም G7ኖቹም ጭምር አንድ ላይ ስለሆኑ እነዚህ ሀገራት ሀያል ነን የሚሉ ሀገራት እንዳይሆኑ አድርገው እንዳያንሰራሩ እነዚህ አስቴሮይዶች እንግዲህ አንድ ሀገር ያክላሉ ሲወድቁ ብዙ ነገሮችን ያፈራርሳሉ፣ ብዙ ነገሮችን ያጠፋሉ። ያኔ ሙሉ አፍሪካውያን የሚኮሩባት፣ ዓለም ሊያሸንፏት ያልቻሉት፣ በቅኝ ግዛት ያልወደቀች እቺ ሀገር ስሜቱን ስንመለከተው አንድነቱ ቀረ እንጂ አንድ የመሆኑ ማሰሪያ ግን የተጠጋ ነውና ቃል ኪዳን የተገባላት፣ የቃል ኪዳኑ ታቦት ያለባት የቅድስት ድንግል ማርያም አስራት ሀገር ብዙ ሊባልላት የሚችል ብዙም የተባለላት እኛ ልጆቿ ግን አናደምጥ ያልናት፣ ፊታችንን መስጠት ሲገባን ጀርባችንን የሰጠናት እቺ ሀገር እንዲሁ ባለችበት ቦታ ላይ የወደሙ የጠፉ ሀያላን ሀገራት፣ በእግዚአብሔር የቁጣ በትር የተመቱ ሀገራት ወደዚህች ምድር በእውነት ከጥፋቱ በኋላ ወደዚህች ቅድስት ምድር፣ ለምለም ምድር ይጎርፋሉ፣ ይመጣሉ። እዚሁ ባለንበት ቦታ ላይ እዚሁ ባለንበት የኢኮኖሚም ሆነ የሌላው ትንታኔ የሚሰጡት እውነት ላይ እኛ ሀያል እንሆናለን። ምክንያቱም እነሱ ይወድማሉ፣ እኛ ግን ባለንበት ቦታ ላይ እንደ ክብራችን እንደ ማንነታችን ክብራችንን ማንነታችንን ጠብቀን እንደመጣ ነው ከፍ እንላለን። አባቶችም ይሄንን ብለዋል። ሀገራችን ትሻገራለች። ውድ የሀገሬ ሕዝቦች፣ አነጋገሬን ሳይሆን የተናገርኩትን እውነት ከልባችሁ አስቀምጡ። እኔ ታናሻችሁ በረከት ግዛቸው በትህትና ምናልባት ብዙዎች መናገር ይገባቸዋል ብዬ የማስበውን እውነት መናገር ስላልቻሉ ዝም ማለቱም ትርፍ እንደሌለው ስለገባኝ በመናገሬ ውስጥ ከብዙዎች ጋር እንደምግባባ አውቃለሁ። የተሳሳተው ንግግሬን፣ በስሜት የተሞሉ አንዳንድ ቃላቶቼን ምናልባት ትልቁን እውነቴን እንዲሸፍንብኝ ሊያደርግ ይችላልና እሱን አትመልከቱ። ጉዳዬ ጉዳያችሁ፣ ሀገሬ ሀገራችሁ ኢትዮጵያ ነች። የዛሬውን ፕሮግራም share በማድረግ ለብዙዎች ያደርሱ። Like፣ subscribe ማድረጋችሁ እጅጉን ይጠቅመናልና like፣ subscribe አድርጉ። ደግ ደጉን ለሀገራችንና ለሕዝቦቿ ይሁን። እንደተለመደው ታላቋ ሀገር ታላቅነቷን ትኖር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። አብራችሁን ስለነበራችሁ እናንተንም ውድ አድማጭ ተመልካቾቼንም ጎንበስ ብዬ በትህትና አመሰግናለሁ። በረከት ግዛቸው ከታላቋ ምድር አብሬያችሁ ቆየሁኝ። ሰላም ለሀገራችን፣ ሰላም ለዓለማችን። ሰላም ሁኑ።